በምዕራብ ጎንደር ዞን ከገንዳ ውሃ እስከ ገለጎ ያለው የአስፓልት መንገድ ግንባታ በተያዘለት ጊዜ እንዲጠናቀቅ የበኩላቸውን ድጋፍ እንደሚያደርጉ የዞኑ የስራ ኃላፊዎች ተናገሩ። 125 ኪሎ ሜትር የሚሸፍነው የመንገድ ግንባታ ሲጠናቀቅ የአካባቢውን ማህበራዊና ኢኮኖሚያዊ እንቅስቃሴ ውጤታማ ለማድረግ የሚያግዝ ነው ተብሏል። የመንገዱን የግንባታ ሂደት የዞኑ የስራ ኃላፊዎች ጎብኝተዋል። ኤልያስ ጋሻው።
በምዕራብ ጎንደር ዞን በ2015 የተጀመረው ከቋራ ገለጉ እስከ ገንዳ ውሃ ያለው የአስፓልት መንገድ ግንባታ ከፌዴራል መንገዶች ባለስልጣን ውል በወሰደው የቻይናው ZCC ተቋራጭነት በመከናወን ላይ ነው። 125 ኪሎ ሜትር የሚሸፍነው መንገዱ በ2.9 ቢሊዮን ብር ነው የሚገነባው። የመንገዱ መገንባት የአካባቢው ማህበራዊና ኢኮኖሚያዊ እንቅስቃሴ ውጤታማ ለማድረግ የሚያግዝ ነው ተብሏል። የአስፓልት መንገድ ግንባታውን በየደረጃው የሚገኙ የዞን የመንግስት የስራ ኃላፊዎች ጎብኝተዋል። የህብረተሰቡን ጥያቄ ለመፍታት በአካባቢው ለመሰረተ ልማት ተደራሽነት ትኩረት መሰጠቱን የምዕራብ ጎንደር ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አንዳርጌ ጌጡ ተናግረዋል።
የህዝባችን የልማት ጥያቄ የምንፈታበት የመሰረተ ልማት access ተደራሽነት ማስፋት ነው ሊሆን የሚችለው ማለት ነው። ሰፊ የሆነ የእርሻ ኢንቨስትመንት የሚከወንበት ዞን ነው። ከመልክዓ ምድሩ አቀማመጡ አኳያ ወስደን ስናይ ሰፊ የሆነ potential ያለው ዞን ነው።
የሚያጋጥሙ አስተዳደራዊ ችግሮችን በመፍታት ፕሮጀክቱ እንዲጠናቀቅ አስፈላጊውን ትብብርና ድጋፍ ይደረጋል ብለዋል።
ይህም ፕሮጀክት ማህበረሰቡም የአካባቢው መስተዳደርም እንደ ዓይን ብሌኑ እየተንከባከበ ችግሩን እየፈታ አለ የሚሉትን የመልካም አስተዳደር ችግር እየፈታን በየጊዜው ውይይት እያደረግን እየመራ ነው ያለ ፕሮጀክት ነው ማለት ነው። ፕሮጀክቱ እንዳይቆም አርሶ አደሩ ስናናግረው ስናወያየው ፈቃደኛ እየሆነ እየሰራ ነው ያለው። በዚህ ምክንያት የቆመ ፕሮጀክት የለም። የጠየቁንን ጥያቄዎችም ከላይ ከላይ እየፈታነ ይህን ከሚያስተባብሩ አካሎች ጋርም በማዕከል በዞን ደረጃም ውይይት እያደረግን ቦታቸው ድረስም እየሄድን ውይይት እያደረግን ፕሮጀክቱ በተሻለ ደረጃ እየሄደ ነው ያለው።
የመንገድ ፕሮጀክቱ ሲጠናቀቅ የማህበረሰቡን ኢኮኖሚያዊና ማህበራዊ ግንኙነቱን እንደሚያፋጥነው የተናገሩት የዞኑ መንገድ መምሪያ ኃላፊ አቶ አባይነው ወረታ ናቸው። የአካባቢው ማህበረሰብ ፕሮጀክቱ በፍጥነት እንዲጠናቀቅ ትብብር እያደረገ መሆኑን አቶ አባይነው ያስረዳሉ።
ይሄ መንገድ ሲጠቃለል እና ሲያልቅ በጣም በርካታ ማህበረሰብ ለግብይት ሰብሉን ከቦታ ቦታ የሚያንቀሳቀስበት አካባቢ ከመሆኑ ጋር ተያይዞ ማህበረሰቡ በጣም የሚፈልገው የልማት ነው አሁን እየለማለት ያለ። ማህበረሰቡ ለዚህ ፕሮጀክት እያደረገ ያለው አስተዋጽኦ በጣም ጥሩ ነው። በተለይ ይሄ ጽንፈኛ ኃይሉ አካባቢ ይሄን ለማቋረጥ አስቦ የነበረበት የሀገር ሽማግሌዎች ተቋቋሙ። ከዛ በኋላ ከነሱ ጋር ውይይት አድርጎ ፕሮጀክቱ በጥሩ ሁኔታ እየሄደ ያለበት ሁኔታ ነው ያለ።
ህብረተሰቡ ለመንገድ ግንባታው ድጋፍ እያደረገ በመሆኑ በታለመለት ጊዜ እንዲጠናቀቅ እየተሰራ መሆኑን የቻይናው ZCC ፕሮጀክት የሳይት መሐንዲስ ብርሃኑ ጌታ ተናግረዋል። በመንገዱ ግንባታ ሂደት ምንም አይነት ችግር እንዳልገጠማቸው የገለጹት የመንገድ ፕሮጀክቱ site መሐንዲስ ግንባታው በጥራትና በተያዘለት ጊዜ እንዲከናወን ሁሉም ሰራተኛ በትኩረት እየሰራ ነው ብለዋል። ለመንገድ ግንባታው የአካባቢው ህብረተሰብ እና የመንግስት የስራ ኃላፊዎች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ የዞኑ መንገድ መምሪያ መልእክት አስተላልፏል።